ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ሐኪም ሙራድ መሐመድ ነኝ ከእናት የባህል ሕክምና መስጫ ማዕከል። እናት የባህል ሕክምና መስጫ ማዕከል በቲክቶክ መረጃዎችን ስንሰጥ ወይም ደግሞ ስለ በሽታዎች ያሉት ነገሮች ማብራሪያ ስንሰጥ ቆይተናል። አሁን ደግሞ በዩቲዩብ ቻናል መጥተናል። እናት የባህል ሕክምና መስጫ ማዕከል የተለያዩ በሽታዎችን ፈውስ እየሰጠ ይገኛል። ከነዚህ ፈውስ ከምንሰጥባቸው በሽታዎች መካከል ደግሞ ብዙዎች የሚቸገሩበት፣ ወደ ትዳር ለመግባት የሚፈሩበት፣ ትዳር ከያዙ በኋላ ደግሞ ደስታን እያሳጣቸው ያለው የስንፈተ ወሲብ ችግር ነው። ብዙዎች የስንፈተ ወሲብ ችግር ታክሞ የሚድን አይመስላቸውም፣ ወይም ደግሞ በሕክምና ክትትል መስተካከል የሚችል አይመስላቸውም። የስንፈተ ወሲብ ችግር ግን ታክሞ እንደ ማንኛውም በሽታ ታክሞ ሊድን የሚችል ነገር ነው። ወይም ደግሞ በመድኃኒቶች ከሕክምና ባለሙያ ጋር በመወያየት ችግሮችን በማውራት እንዲስተካከል ወይም ደግሞ ችግሮች እንዲቀረፉ ማድረግ ይቻላል። ከነዚህ ውስጥ ደግሞ እናት የባህል ሕክምና መስጫ ማዕከል በስንፈተ ወሲብ ላይ ለየት ባለ መልኩ አገልግሎቶችን እየሰጠ ይገኛል። የስንፈተ ወሲብ ችግሮች በእናት የባህል ሕክምና መስጫ ማዕከል ውስጥ በሶስት ተከፍሎ ነው እየተሰጠ ያለው። ማለትም አንደኛ ለግንኙነት ስሜት አለ፣ ፍላጎት አለ፣ ብልት ይነሳል፣ ይቆማል፣ ቶሎ መጨረስ ወይም ደግሞ የሚፈልጉት የስሜት ደረጃ ሳይደርሱ ቶሎ መርካት ወይም ደግሞ ቶሎ የእርካታ ደረጃ ላይ መድረስ ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ ለግንኙነት ስሜት አለ፣ ፍላጎት አለ፣ የብልት ጥንካሬ ማጣት ወይም ደግሞ የብልት ቀጥ ብሎ ያለመቆም ችግር፣ የብልት ጥንካሬ ማጣት ማለት ነው። ሁለተኛ ይሄ ነው። ሶስተኛ ምንም አይነት የወሲብ ፍላጎት አለመኖር ነው። ይሄ እነዚህ ሶስቱ የስንፈተ ወሲብ ችግሮች ናቸው። ከሶስቱ ውስጥ ሁለቱ መጀመሪያ ላይ የሚከሰቱ የስንፈተ ወሲብ ችግሮች ናቸው። አንደኛ ምንድነው? ቶሎ መጨረስ ችግር ነው። ሁለተኛ ጥንካሬ ያለመኖር ነው። እነዚህ የሚከሰቱባቸው የተለያዩ ምክንያቶች አሉ። እድሜያቸው ከ50 እና ከዛ በላይ የሆኑ ሰዎች ሲሆን በስኳር፣ በግፊት፣ በተለያዩ የጤና ችግሮች ሊመጣ ይችላል። ከዛ በታች የሆኑ ወጣቶች ላይ ሲሆን ደግሞ ብዙ ወጣቶች እየተቸገሩበት ያለው ደግሞ በልጅነት እድሜ ላይ በማወቅም ሆነ ባለማወቅ የ masturbation ችግር ወይም ደግሞ ራስን በራስ የማርካት የግለ ወሲብ ተጽዕኖ ያነበረባቸው ሰዎች ቶሎ የመጨረስ ችግር በልዩ ሁኔታ ይገጥማቸዋል። ቶሎ የመጨረስ ችግር እና የብልት ጥንካሬ የማጣት ችግር። እነዚህ ችግሮች እንዴት ይፈጠራሉ ከተባለ masturbation ወይም ደግሞ ግለ ወሲብ በሚደረግበት ጊዜ ከፍተኛ የሆነ የብልት መታሸት ወይም ደግሞ የብልት ላይ ተጽዕኖ ይደርስበታል። የዛን ሰዓት ብልቶቻችን ጫፍ ላይ ያሉ ደም ስሮች የመድከም፣ የመዛል፣ የመልፈስፈስ፣ ሴሎች የመድከም ደረጃ ይደርሳል ማለት ነው። ያ በሚሆንበት ጊዜ በምንፈልገው ልክ የጥንካሬ ማጣት ወይም ደግሞ በወሲብ ላይ የመቆየት የሚያስፈልገውን ደቂቃ ያህል ያለመቆየት ችግር ይፈጠራል ማለት ነው። እነዚህን ለማከም እኛ ጋር የምንጠቀማቸው ሁለት አይነት መድኃኒቶች አሉ። አንደኛ ምንድነው? በ1 ኪሎ ማር ተዋህዶ ማታ ማታ ከራት በፊት የሚወሰድ መድኃኒት አለ። ይሄ ምንድነው ጥቅሙ? የቴስቴስትሮን መጠናችን እንዲጨምርና ወደ ብልታችን የሚሄደው የደም ፍሰት እንዲጨምር፣ የደም ቱቦዎች እንዲሰፉ ያደርጋል ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ እዚህ ጋር የምታዩት የሚቀባ ፈሳሽ በእናት የባህል ሕክምና መስጫ ማዕከል ውስጥ የሚዘጋጅ ቅባት አለ። ይሄ ቅባት ምንድነው የሚያደርገው? ቅድም የደም ስሮች ይደክማሉ፣ ይዝላሉ ላልኩትኝ እነዛ የደከሙ የደም ስሮች እንዲነቃቁ stretch እንዲያደርጉ ወይም ደግሞ የደከሙት የደም ስሮች እንዲነቃቁ stretch እንዲያደርጉ ያደርጋል ማለት ነው። በእነዚህ በሁለት መድኃኒቶች በመታገዝ የተሻለ የወሲብ ቆይታ እንዲኖር ይደረጋል ማለት ነው። መድኃኒቶቹ አስተማማኝና ብዙ ሰው የተጠቀመባቸው ለውጥ ያየባቸው ናቸው ማለት ነው። ስኳር ያለባቸውና ወይም ደግሞ ቅድም እድሜያቸው ከ50 ዓመት በላይ ብዬ የጠቀስኳቸው ደግሞ እነዛ ጋር በሚሆንበት ጊዜ ደግሞ የምንጠቀማቸው የተለያዩ አይነት መድኃኒቶች አሉ ማለት ነው። እንደ ሁኔታዎችና ከሰዎቹ ካሉበት ሁኔታ ጋር አገናዝበን የምንሰጣቸው መድኃኒቶች አሉ ማለት ነው። እነዚህን ለምሳሌ ያህልነትና ወይም ደግሞ ለማሳያነት ያህል አሳየኋችሁ እንጂ በእናት የባህል ሕክምና መስጫ ማዕከል ውስጥ ብዙ አይነት የስንፈተ ወሲብን የምናከምባቸው መድኃኒቶች አሉ። የስንፈተ ወሲብ ችግር እንዳይከሰት ሰዎች ማድረግ ያለባቸውን ነገሮች በቀጣይ ቪዲዮ የምንመለስበት ይሆናል። በቤት ውስጥ እንዴት መታከም እንዳለበት የምንወያይባቸው ጊዜያቶች ይኖሩናልኝ። በዛ ይከታተሉን። በዚህ የምንመለስበት ይሆናልኝ። አሁን ላይ ስለዚህ ስላሉት መድኃኒቶች ነው እያብራራላችሁ ያለሁት። እነዚህን በአግባቡ ተጠቅሞ ብዙ ሰው ትዳሩን ከመፍረስ ታድጎታልኝ። ትዳራቸውን ከመፍረስ ወይም የፍቅር ግንኙነታቸውን ከመቋረጥ ታድገውታል ማለት ነው። እነዚህን መድኃኒቶች በመጠቀም ማለት ነው። ከዛ ውጭ ደግሞ የራሱን የሆነ ሰውየው psychological ያሉትን ነገሮች ማስተካከል እኛንም መድኃኒቱን እንዲያግዘን ያደርጋል ማለት ነው። እነዚህም በአግባቡ የተጠቀመ እንዲስተካከልላቸው ይደረጋል ማለት ነው። ይሄን ያለው ነገር እኛ ጋር መድኃኒቶችን ከወሰደ በኋላ አንድ ሰው ምን ያህል ጊዜ ውስጥ ለውጥ ላይ ይችላለሁ የሚል ጥያቄዎች ሊኖሩ ይችላሉ፣ ሊነሱ ይችላሉ። እና ደግሞ መድኃኒቱ ለምን ያህል ጊዜ ወስደዋለሁኝ የሚል ጥያቄዎች ይነሳል። ለምን ብዙውን ጊዜ የስንፈተ ወሲብ መድኃኒቶች ተብለው የሚቀርቡ መድኃኒቶች ጊዜያዊ መፍትሄ ይሆናሉ፣ ወይም ደግሞ ግንኙነት ለማድረግ ሲፈልግ አንድ ሰው የሚውጣቸው ነገሮች ሊሆኑ ይችላሉ። እነዚህ አይነት ነገሮች በሚሆኑበት ጊዜ ብዙ ማህበረሰቡ ጋር ተቀባይነት እና ፍላጎት የብዙዎቹ ፍላጎት አለ። ለምን በየጊዜው የሚወሰድ ነገር side effect ስላለው ማለት ነው። መድኃኒት እስከሆነ ድረስ በየጊዜው የሚወሰድ ከሆነ ራሱን የቻለ side effect አለው። እነዚህ መድኃኒቶች ግን ሁሌ የሚወሰዱ ነገሮች አይደሉም። የሚወሰደው ከ25 ቀን እስከ አንድ ወር ነው። ለውጡን መቼ ልናየው እንችላለን ለሚለው ጥያቄ ደግሞ መድኃኒቱ ከተወሰደ ከ10 ቀን በኋላ ለውጦችን እያየን ልንሄድ እንችላለን ማለት ነው። መድኃኒቱ ዘላቂ መፍትሄ ነው የሚሰጠው። ከተስተካከለ ለውጥ ከመጣ በኋላ መደረግ ያለባቸውና የሌለባቸውን ነገሮች ማብራሪያ እንሰጠዋለን፣ መረጃ እንሰጠዋለን። በጽሁፍ ተዘጋጅቶ ይሰጠዋልኝ። እነዛ መመሪያዎች ተከትሎ እንዳይመለስ የራሱን ጥረትና ድጋፍ ያደርጋል ማለት ነው። ከዛ በኋላ ዘላቂ የሆነ ጤናማ የወሲብ ግንኙነት እንዲኖረው ይደረጋል ማለት ነው። እነዚህን አይነት መንገዶች በመጠቀም መድኃኒቱ ስኳር የሌለበት ሰው ከሆነ በማር ይወስዳል። ስኳር ያለባቸው ሰዎች ሲሆን ደግሞ በልዩ ሁኔታ ይዘጋጃል ማለት ነው። ካለው ከሰውየው ካለበት ሁኔታዎች ተነስተን በተለያዩ መንገዶች አዘጋጅተን እንሰጠዋለን ማለት ነው። እነዛን ከ25 ቀን እስከ አንድ ወር ባለው ጊዜ ውስጥ በመጠቀም እንዲስተካከሉ ይደረጋል ማለት ነው። መድኃኒቱ ይሄ powder ኡ ነው፣ ዱቄቱ ነው። ይሄን መድኃኒት ማር ጋር ነው የሚለወሰው። መድኃኒቱን በ1 ኪሎ ማር ሊሆን ይችላል፣ በግማሽ ኪሎ ማር ሊሆን ይችላል፣ እንደየሰውየው እንዳለበት ሁኔታና እንደ ችግሩ መጠን ማለት ነው። የስንፈተ ወሲብ ብዬ የጠቀስኳቸው ቅድም የጠቀስኳቸው ችግሮች ስላሉ እንዳለበት የሰውየው ሁኔታ ተደርጎ ከዚህም ይወሰዳል፣ ሌሎች የሚቀመሙም አሉ። ተቀምሞ ይሰጠዋልኝ። ከዛ በኋላ ማታ ሊሆን ይችላል ወይም ደግሞ ጠዋት በቀን አንድ ጊዜ በአንዳንድ ሾርባ ማንኪያ ወይም በአንዳንድ ሻይ ማንኪያ እንደዚህ ተደርጎ ተለክቶ እንዲወስድ ይደረጋል ማለት ነው። በዚህ አይነት መንገድ እነዚህ እንዲወስድ ይደረጋልኝ። ሁለተኛ ደግሞ ይሄ ነው። ይሄ እንዴት ነው ሊያደርገው የሚችለው? ትንሽ ከዚህ ይወስዳል። ፈሳሽ ቅባት ነው። ነካ አድርጎ ሙሉ ብልትን ማሳጅ ማድረግ ማለት ነው። ማሳጅ በሚያደርግበት ሰዓት ከጀመረበት ቀን ጀምሮ እያያቸው የሚሄዱ ለውጦች አሉ። ምን አይነት ለውጦች ካልነ የደም ስሮች የመነቃቃት፣ የመወጣጠር፣ stretch የማድረግና የመቆም ባህሪዎችን እያየንበት እንሄዳለን ማለት ነው። ከመጀመሪያው ቀን ጀምሮ ለውጦችን እያየን የምንሄድበት ሂደቶች አሉ ማለት ነው። ይሄኛው መድኃኒት የሚያደርገው ምንድነው? የደም ስሮች እንዲነቃቁና stretch እንዲያደርጉ ለማድረግ ነው የሚያገለግለው። ይሄኛው መድኃኒት ደግሞ ቶሎ የመጨረስ ችግር ቅድም ላልኳቸው ወይም ደግሞ ዝቅተኛ የሆነ የወሲብ ጊዜ ቆይታ ላለባቸው ነው የሚሆነው። ይሄኛው በ1 ኪሎ ማር ተዋህዶ የሚወሰድ የተባለው ወይም በግማሽ ኪሎ ማር ተዋህዶ የሚወሰድ ብለን ያልነው ለእንደዛ አይነት case ላለባቸው ሰዎች ነው የሚሆነው። ምን አይነት case? ቶሎ የመጨረስ ወይም ደግሞ በግንኙነት ሰዓት ቶሎ ወይም በመሳሳም ላይ ሊሆን ይችላል፣ ገና በመነካካ በስልክ በማውራት ላይም ሊሆን ይችላል። ግንኙነት በሚያደርግበት ሰዓት ቶሎ የዘር ፈሳሽ የመፍሰስ ችግር ለሚገጥማቸው ሰዎች እንዲቆዩ ወይም ደግሞ ቆየት ያለ ደቂቃ እንዲቆዩ ያደርጋል። እንዴት ከተባለ የቴስቴስትሮን መጠናችን እንዲጨምር በማድረግና ወደ ብልታችን የሚሄደው የደም ፍሰት እንዲጨምር ያደርጋል ማለት ነው። ይሄ መድኃኒት የደም ቱቦዎች እንዲከፋፈቱ stretch እንዲያደርጉ ያደርጋልኝ ማለት ነው። በዚህ አይነት መንገድ ረዘም ላለ ደቂቃ እንዲቆይ ያደርጋል ማለት ነው። ረዘም ላለ ደቂቃ ያቆያል ስንል ጤናማ የሆነ ቆይታ ማለት ነው። ማለት አንድ ሰው መቆየት ያለበትን ያህል ደቂቃዎች እንዲቆይ ያደርጋልኝ። በዚህ አይነት መንገድ ከእድሜው ካለበት ሁኔታ እንዲስተካከል ይደረጋልኝ ማለት ነው። በዚህ አይነት መንገድ ነው የሚሰጠው። አንድ የጤነኛ የተባለ የወንድ ልጅ የወሲብ ላይ ቆይታ እንዴት ነው? በመጀመሪያው ዙርና በሁለተኛው ዙር ይለያያል። የመጀመሪያ ግንኙነት በሚያደርግበት ሰዓት እንደ ሁለተኛ እንደሚያደርገው መቆየት አይጠበቅም። ለምን? ተጠራቅሞ የቆየ ስሜት ስለሚሆን ቶሎ ሊፈስ ይችላል። ቶሎ ይፈሳል ማለት የሁለተኛው አሁን እኛ ጋር ብዙ ጊዜ በሚመጡበት ጊዜ የሁለተኛ የመጀመሪያቸውን ከ4 ደቂቃ ከ3 ደቂቃ እስከ 4 ደቂቃ የሚቆዩ ከሆነ ጥሩ የሚባል ነው። ከዛ ሁለተኛው ላይ ደግሞ ከ5 እስከ 7 ደቂቃ የሚቆዩ ከሆነ ይሄ ጥሩ የሚባልና በቂ ነው። ከፍተኛ የሚባለው 9 ደቂቃ እስከ 13 ደቂቃ ነው። በዛ አይነት ደረጃ ከ9 እስከ 13 ደቂቃ በጣም ከፍተኛ ነው። ከ5 እስከ 7 normal በቂ የሚባል ነው። በቂ ነው። ከ5 እስከ 7 በቂ ነው። ከ5 በታች ከሆነ ሁለተኛ ላይም ሲያደርጉ ከ5 በታች የሚቆዩ ከሆነ ይሄ ጤናማ የወሲብ ቆይታ ላይባል ይችላል። ማለት ያም ደግሞ ማለት ሴቷና ወንድ ልጅ ብልታዊ ግንኙነት ከጀመሩበት ደቂቃው ነው የሚቆጠረው እንጂ ከዛ በፊት የነበሩ የተለያዩ ቆይታዎች እሱን አያካትትም። የሚያካትተው ምንድነው? ብልታዊ ግንኙነት ከተጀመረበት ጀምሮ ከ5 እስከ 7 ደቂቃ የሚቆዩ ከሆነ በጣም ጥሩና በቂ የሚባል ነው። ከዛ በላይ የሚባለው ደግሞ ከ9 እስከ 13 ደቂቃ ከሆነ ይሄ በጣም ደግሞ ምንም በቃ normal የሆነና ጥሩ ላይ ያለ ነው ማለት ነው። ከጠቀስኳቸው ደቂቃዎች በታች የሆናችሁ የዚህ ችግር ተጠቂ የሆናችሁ ወንድሞቼ ደግሞ በዚህን መድኃኒት መጣችሁ በመጠቀም እንዲስተካከላችሁ ወይም ደግሞ ጥሩ የሚባለው የወሲብ ቆይታ ላይ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ኢትዮጵያ ውስጥ ላላችሁ አድራሻችን መገኛችን አዲስ አበባ ቤተል ቢጫ ፎቅ ፊት ለፊት 20 ሜትር ገባ ብሎ እንገኛለን። በውጭ ሀገር የምትኖሩ የእናት የባህል ሕክምና መስጫ ማዕከል አገልግሎታችን ማግኘት የምትፈልጉ ካላችሁ ደግሞ በቴሌግራም ወይም ደግሞ በኢሞ በእነዚህ ቁጥሮች ሊያገኙን ይችላሉ። በ0948 48 46 57 ወይም ደግሞ በ0942 40 62 62 ያገኙናል። ይህ እናት የባህል ሕክምና መስጫ ማዕከል ነው። ሐኪም ሙራድ መሐመድ ነበርኩኝ። ከልብ አመሰግናለሁኝ። መልካም ጊዜ።